በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አላችሁ? እንዴት ሰነበታችሁ? የአምላካችን ስም የተመሰገነ ይሁን። ደግሞ ዛሬን እድሜ ስለጨመረልን እንድንተያይ ስላገዘን እግዚአብሔር የተመሰገነ ይሁን። በዚህ ጊዜ በሚኖረን ሰዓት ከዘፍጥረት ምዕራፍ 17 የእግዚአብሔርን ቃል ጥቂት ነገር እንከፋፈላለን። ዘፍጥረት ምዕራፍ 17። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ አለው። እግዚአብሔር ቃሉን ይባርክልን። እንደምታውቁት አብርሃም በሰላም ከሚኖርበት ቤት ተጠርቶ የወጣ ሰው ነው። ከሚኖረው ቀዬ፣ ከሚያውቀው ቤተሰብ፣ ከሚያመልከው እምነት ጣዖት ቢሆንም እና ካደገበት ቤት ተጠርቶ ብቻህን ትፈለጋለህ ተብሎ ተፈናቅሎ የወጣ ሰው ነው። እና እግዚአብሔር አፈናቅሎ ነው የሚያገኘው። ባጭሩ እግዚአብሔር ሲያገኝ አፈናቅሎ ነው። ሁሉም አባቶች ተፈናቃዮች ናቸው። የሚገርመው ግን ተፈናቅለው ወጥተው ንብረት ከመሰረቱ በኋላ ራሱ የተፈናቃይ ኑሮ ነው የኖሩት። በድንኳን ኖሩ ነው የሚለን፣ የዘላን ኑሮ። እና እግዚአብሔር ለራሱ ሊያደርግ ሲፈልግ ያፈናቅላል። አፈናቅሎ የራሱ የሚያደርግ ጌታ ይባረክልን። እና መፈናቀል ደስ አይልም፣ ውጤቱ ግን ደስ ይላል። ይልቁንም ተከተለኝ ተብሎ ወዴት እንደሚሄዱ ሳያውቁ መውጣት፣ ነገስ ምን ይሆናል ሳይባል ሁሉ ነገር በጠሪው ላይ ጥሎ ጠሪው ከኔ ይልቅ ብርቱ ነው ብሎ እርሱን ታምኖ መውጣት ቀላል ነገር እንዳይመስላችሁ። እና እግዚአብሔር መጥቶ ሲጠራው ከሚኖርበት ማህበረሰብ አውጥቶ በእርግጥ በሌላ ማህበረሰብ ሊያኖረው እንጂ ብቻውን ተገሎ እንዲኖር አልነበረም። እና እግዚአብሔር ጠርቶ ከተስፋ ጋር ጠራው። ተስፋን ሰጥቶ ጠራው። እና ለምን ብላችሁ ስታስቡ እግዚአብሔር ተስፋው ሳይነግር አያደርግም ወይ? ዝም ብላችሁ ሳይነግራችሁ ይህን አረጋለሁ ያን አረጋለሁ ምናምን ሳይል በሁሉ አዋቂነቱ ነገር በልብ ብሎ ሙያ በልብ ብሎ ዝም ብሎ ድንገት እያረገ surprise ቢያረገን አይሻልም ወይ ብዬ ሁሉ አስባለሁ። ግን የሚገርመው ነገር ሰው ለካ የሚኖረው በተስፋ ነው። ሰው ብር ስላጣ አይሞትም። የሚገርማችሁ ሰው የሚሞተው ተስፋው ዜሮ ሲገባ ነው። ሰውን በህይወት የሚያኖረው የብር ክምችት አይደለም፣ የእውቀት ብዛት አይደለም። ሰውን በህይወት የሚያኖረው ተስፋ ነው። እና እግዚአብሔር ሲያገኛችሁ ተስፋ ይሰጣችኋል። እግዚአብሔር ተስፋ ሰጪ ነው። ሰው ተስፋ ተቀባይ ነው። ይልቁንም እናንተ የማይጠፋ ተስፋ ስላላችሁ እግዚአብሔር የተመሰገነ ይሁን። የማይጠፋ ተስፋ ስላለን of course ለዛው ተስፋ ነው የምንኖረው። እና አብርሃም ተስፋን ይዞ እግዚአብሔርን ተከተለ። እና ዝም ብዬ ሰዋዊ በሆነው መልኩ ሳየው እግዚአብሔር ከፊት ይቀድማል፣ አብርሃም ከኋላ ይከተላል። እና አግኝታችሁ ብትጠይቁት ወዴት እየሄድክ ነው የምትሉት እግዚአብሔር ጠርቶኝ ነው። ወዴት አላውቅም፣ ግን ጠሪዬን አየዋለሁ። ማን የጠራ? እግዚአብሔር። እግዚአብሔር ለፍጥረታዊ ሰው ወዴት እንደሄዱ እንደሚሄዱ ሳያውቁ መውጣት ሞኝነት ቢመስልም እምነት ግን ራሷን ለመግለጥ ጥሩ አጋጣሚ ነው። ምክንያቱም እምነት ሁሌ በ calculation አይኖርም፣ በጠራው ጌታ ላይ እንጂ። እና የእምነት ግቡ ብዙ ታምር ማድረግ አይደለም። የእምነት ግቡ ያለምንም ቅድመ መስፈርት ለእግዚአብሔር መታዘዝ ነው። ምን ትሰጠኛለህ ሳይባል፣ ምን ታደርግልኛለህ ሳይባል ከምታረገው ይልቅ ጠሪው አንተ ትበልጣለህ ብሎ እግዚአብሔርን yes sir ማለት ነው እምነት ግቡ እንጂ እምነት ብዙ ታምር ማድረጊያ አይደለም። እንደውም አባቶች በእምነት ብዙ ነገር አሁን እኛ በእምነት ብዙ ነገር ማድረግ እንደሚቻል እንሰብካለን። ልክ ነው። ግን አባቶች እምነት ብዙ ነገር እንዲያደርጉ አይደለም የረዳቸው፣ ብዙ ነገር ግን አስትቷቸዋል። የንጉስን ቤት አስተዋቸው እና ያስተዋል፣ ስለሚበልጠው ነገር ያስተዋቸዋል። እግዚአብሔር የተባረከ ይሁን። እና በዚህ አጋጣሚ ስለ እምነት የተዋችሁ ካላችሁ ብፁዓን ናችሁ፣ ብፁዓን ናችሁ። ደግሞም እምነቱ ምን ያህል እንደገባ የሚታወቀው ስለ እምነቱ በተውነው ነገር መጠን ነው። ስለ እሱ ሁሉን ተውኩ ተጎዳ ይላል ሐዋርያ። ስለ እሱ ሁሉን ተውኩ ተጎዳ።
ብቻ እርሱንና የትንሣኤውን ኃይል እንዳውቅ ስለሚበልጠው ነገር እና እምነት ከሁሉ ስለሚበልጥ ሁሉን ያስተዋል፣ ጌታ ብቻ የእናንተ እስኪሆን ድረስ። ዳሩ እግዚአብሔር የእናንተ ከሆነ ምን ያስፈልጋችኋል? ምንድን ነው የምትፈልጉት በተጨማሪ? እግዚአብሔር ሲደመር ጥሩ ኑሮ ወይስ እግዚአብሔርና እግዚአብሔር ብቻ? ለአማኙ ከእግዚአብሔር ውጭ ብዙ የሚያስፈልገው እኔ አይመስለኝም። በራሴ በኩል እኔ ፈትሼ አይቼዋለሁ፣ ውሸት ነው ሁሉ። ለእኛ በጣም አስፈላጊው ቅድም እንደዘመርነው እግዚአብሔርና እግዚአብሔር ብቻ ብቻ። እግዚአብሔር አብርሃምን ጠራው። እግዚአብሔር አብርሃምን ታዘዘ። ከተገቡለት ተስፋ መካከል አንዱ ይኖርበት በነበረው ምድር ሆኖ እድሜው 70 ሆኗል እና ልጅ አልነበረውም። አሁን ዛሬ እኔ በሱ ዙሪያ ላወራችሁ ነው። ልጅ አልነበረውም። እንደምታውቁት ሰው የትኛውም የሞላ ኑሮ ይኑር፣ የትኛውም ጉድለት ያለበት ይኑር፣ ከችግር ነፃ የሆነ ሰው አታገኙ። የፈተናው የችግሩ አይነት ይለያይ እንጂ ከችግር ነፃ የሆነ ቀጠና የሚባል አይነት የለም። እና ጌታም በእርሱ ሲያድነን፣ በክርስቶስ ሲያድነን ከችግር ነፃ አረጋችኋለሁ አላለንም። በእውነት ግን አይዟችሁ እኔ አሸንፌዋለሁ ነው ያለን። ችግር አለ፣ ጌታም አለ። የጸሎት መልሶች አልተመለሱም። አዎ፣ ደግሞም እንጸልያለን። ደግሞ እኛ የምናሳዝነን ትጸልያላችሁ፣ ደግሞ ጸሎቱ ሳይመለስ ይቀራል። የተመለሰ ይመስል ደግሞ ሌላ ርዕስ አምጥተን እንጸልያለን። ለምን? አማኝ በጸሎት እንጂ በጸሎት መልስ ስለማይኖር። አማኝ ሁል ጊዜ በጸሎት ነው የሚኖረው እንጂ በጸሎት መልስ አይኖርም። ጸሎት ተመለሰ አልተመለሰ አማኝ ጸሎትን አያቆምም፣ ህብረት አያቆምም። ለምን? ከተመለሱ ከጸሎት መልሶች ይልቅ ጸሎትን የሚሰማ ጌታ ከእሱ ጋር ህብረት ማድረግ ስለሚበልጥ ስሙ ለዘላለም ይቀደስ። እና አብርሃም ልጅ አልነበረውም። ይሄ የሚያለቅስበትንም ጉዳይ ችግር የለም እሱም ቢሆን እኔ እሰጥሃለሁ አለው። እና ሲከተለው ሲከተለው ያው ተስፋዎቹ ሁሉ ተፈጸሙ። ግን የኋላ ኋላ ያልተፈጸሙ ተስፋዎች ተብሎ ከሚስቱ ጋር ቁጭ ብለው የ check ሲያደርጉ፣ ይሄ ዓመት ሳያልቅ እንደምትሉት፣ የዚህ ዓመት ድካም ብርታት እንደምትሉ check ሲያደርጉ ሁሉ ተፈጽሟል። ያልተፈጸመው የልጅ ጉዳይ ነው። እና በኋላ እንዴት ነው፣ ምን ይሻላል? ታወሩ የለ ባልና ሚስት አወሩ። እና በዚህ ጊዜ እንደምታውቁት ሚስቶች ፈጣን ናቸው። ይሄ ጉዳይ የሚሆን አይመስለኝም። በድፍኑ ልጅ እሰጣለሁ ብለዋል እንጂ ምንም ያለው ነገር የለም። እና ልጅ ከየትስ ቢመጣ ምን ችግር አለው? ያቻትልህ ማነች? አጋር ጥሩ ሚስት ነች። የአገሬ ሰው ቢሆን አያት ብሎ ክላሽ ይመዛል። እና ሚስቶች ሴንሲቲቮች ናቸው። ባላቸውን እንዴት ይሰጣሉ? ምን ያህል በልጅ ጉዳይ አጋር ማለት ሳራ serious እንደሆነች አስቡ። በቃ ችግር የለም፣ ከእሷ ጋር ግባና ልጅ አምጣ፣ ብቻ ከየትም ይምጣ ልጅ ብቻ ይምጣ፣ እንደምንም ተደርጎ ይምጣ፣ መንገዱ ምንም ይሁን ብቻ ልጅ ይምጣ። የዘመኑ ሰው አይነት ትመስላለች። በዘመኑ ያለ ሰው አብዛኛው ማንኛውም ነገር ከየትም ይምጣ፣ ተዋሽቶም ተሰርቆም ተዘርፎም ተቧድኖም ብቻ አንድ ነገር ከየትም ይምጣ ብቻ ይምጣ፣ ብቻ ይምጣ፣ ብቻ አምጣ፣ ምንም ሁን ብቻ አምጣ። እግዚአብሔር መምጫው ካልታወቀ ነገር ይጠብቃችሁ። ልታስረዱ ከማትችሉት፣ ጌታ ባረከኝ፣ እንዴት ባረከኝ፣ እንዲሁ ባረከኝ ከሚል ከተወናበደ አመለካከት፣ ማስረዳት ከማይቻል። በእውነት በሂሳብ ስሌት 2 ሲደመር 2 4 ነው። እንደ ድምር ነው የምትሰሩት። እንዴት ባረከ ማስረዳት አለብህ። Of course እኔ እግዚአብሔር ታምር እንደሚያደርግ አውቃለሁ። Okay፣ ታምር አድርጎ ነው ወይስ አንተ ራስህ ታምር አድርገህ ነው? እና ብቻ እኔ ለራሴ የምጠነቀቀው አንድ ማገኘው ነገር ከየትም እንዳላመጣው ነው። ከየትም አምጥቼ ከምደሰት ይልቅ በሰጪው እጅ ባዶነት መኖርን እመርጣለሁ። ለምን? ከየትም ያመጣሁት ስጦታ አይደለም ያኖረኝ፣ የጠራኝ አምላክ እንጂ። እግዚአብሔር የተመሰገነ ይሁን። እና ገባ፣ ልጅ መጣ። ገና ማርገዟን ስታቅ ረብሻ ተጀመረ። በዓይኗ ፊት ሳራን አቃለለቻት ይላል። እሷም ትዕቢተኛ ነች፣ መውለድ አለመውለዷን ሳታቅ ገና ማርገዟን ስታይ ረበሸች። አንዳንዱ ገና አንድ ነገር ሲያገኝ እንደሚረብሸው ማለት ነው። ገና አንድ ሁለት የጸጋ ስጦታ ሲያይ፣ አንድ ሁለት መገለጥ ከመጣለት በቃ ጌታ ጠርቶኛል ብሎ church የሚጀምረው አይነት እብድ ማለት ነው። ሁለት ሶስት መገለጥ ስለተናገርክ church ትጀምራለህ? እንደው በመድኃኔዓለም በጣም ብዙ እብዶች አሉ እንደዚህ አይነት።
እና ዘሎ ጥልቅ መውጫው ጭንቅ ብላለች አሉ እንቁራሪት። መገለጡ ደግሞ ክፋቱ ሁሌ አይመጣም፣ ብርቅ ነው። እኔም አልፎ አልፎ ይታየኛል፣ ሁሌ አይታየኝም እንጂ። እና በዛ በሁለት መገለጥ ተጀምሮ ሲያልቅ ከኪስ የሚሸልሙ ሰዎች አይቻለሁ። እንዲሁ ይወጋል፣ ይቆላል፣ ይጠበሳል። በቃ ዛሬ ዘንድሮ ምናምን የሚሉ አይቻለሁ። ምን አገባኝ ስለነሱ። ብቻ በዓይኗ ፊት አቃለለቻት። በኋላ መልሳ አብርሃምን ወቀሰችው። በእኔና በአንተ መካከል እግዚአብሔር ይፍረድ። ወደ እሷ ገብተህ እንድታረግዝ የሰጠኋት አጋር ረበሸችኝ አለች። መብት በእጅሽ ነው፣ ስልጣን በእጅሽ ነው፣ የምታደርጊውን አርጊ። ያው የሚያረጉትን ያውቃሉ እህቶች። አረገቻ። ከየትም የተገኘው ነገር ለቤቱ ሰላም አልሰጠም። ከየትም የተሰበሰበ ነገር የረፍት ምክንያት አይሆንም። አጠንክሬ ነው የምነግራችሁ። የረፍታችን ምክንያት የምንሰበስበው ነገር ሳይሆን የማይነጥፈው ሰላም እርሱ ነው። እሱ ነው። ረፍት ትፈልጋላችሁ? በእሱ ረፉ። ስሙ ይቀደስ። እና ያው ልጁ መጣ፣ ምን ተባለ? በኋላ ዘፍጥረት ምዕራፍ 16 የመጨረሻው ክፍል ስታነቡ እንደዚህ ይነበባል። እንደዚህ ይላል። አጋር እስማኤልን ለአብርሃም በወለደችለት ጊዜ አብርሃም የ86 ዓመት ሰው ነበረ ይለንና ዘፍጥረት 17 ምዕራፍ 1 አብርሃምም የ99 ዓመት ሰው በሆነ ጊዜ ይለናል። ሂሳቡን ስታሰሉት ወደ 13 ዓመት በተገኘው ልጅ ምክንያት እግዚአብሔርና አብርሃም ቂም ውስጥ የገቡ የተኮራረፉ ይመስላሉ። እርግጠኛ አይደሉም፣ ግን ይመስላሉ። ለ13 ዓመት እግዚአብሔር እየመጣ እንደው የነ አብርሃምን ቤት ጧት ጧት እንደው good morning የሚላቸው ከሆነ ማለት ካቆመ 13 ዓመት ሆኗል ማለት ነው። እና ሰላም እደሩ፣ ደህና ናችሁ፣ እንዴት ናችሁ፣ እንደው ላሞቹስ ምናምን ይል እንደሆን ለ13 ዓመት አላለም። እንዴት ናችሁ፣ ደህና ሰነበታችሁ፣ አዲሱ ዓመት እንዴት ነው ይላቸው እንደሆን ለ13 ዓመት አላላቸው። የአማኙ ፈተና እግዚአብሔር የሌለ በመሰለበት ሰዓት ነው። እግዚአብሔር ሲሰወር ነው። ሁሉ ይሰወርብን፣ እግዚአብሔር አይሰወርብን፣ አይሰወርብን። በየትኛውም ነገር መጽናናት አንችልም። የጌታዬ የእርሱ ድምፅ ያጽናናኛል። አረ ጨምሩና አሜን በሉ። ወንድሞቼና እህቶቼ ጌታ አይሰወርብን። እና አብርሃም በዚህ ምክንያት በጣም discourage የሆነ ይመስለኛል። በቃ እግዚአብሔርም ከመጣ ወደ 13 ዓመት ሆኖታል። እየመጣ አያወራንም፣ እንዴት ናችሁ አይለንም፣ ድምፁ ተቋርጧል፣ እኔና አንቺ ነን የምናወራው እና በቤቴም ረብሻ ነው ብሎ አብርሃም በጣም የተጎዳ አይነት ሰው ነው ሳስበው። በቃ እግዚአብሔርም ትቶታል ጉዳዩን፣ ያ ያላቸው ነገሮች ሆነዋል። ብቻ ምን ይደረጋል። አብርሃም እንዴት ነው ምን የምትኖረው ስትሉት as usual እንደተለመደው ኑሮ እንዴት ነው እንደተለመደው ማለት ጀምሯል። ሰው ከእግዚአብሔር ጋር ሲኖር እንደተለመደው አይኖርም። ማለዳ ማለዳ አዲስ በሆነው ጌታ በእውነት እንደተለመደው አይደለም። Special ቀን ይሁንላችሁ። ቤተ ክርስቲያን ስትመጡ እንደተለመደው ዘምረን ለመሄድ አይሁን፣ ለመነካት ይሁን። ለመነካት እንደተለመደው ተሳልሜ ልምጣ፣ እንደተለመደው ደርሼ ልምጣ ከማለት ያድናችሁ። እንደተለመደው ሳይሆን የመነካት ቀን ይሁንላችሁ። በእውነት የመነካት ዘመን ይሁንላችሁ። ከፊታችን ያሉ ዘመናት በመንፈስ የመስከር ዘመን ይሁንላችሁ። ከተለመደው norm ውጭ የምትወጡበት ዘመን ያድርግልን። እነዚህ አማኞች ምን ነካቸው እስኪባል ድረስ ምንድን ነው የነካቸው? ያኔ ሁላችንም ማንም እንደሚኖረው ነው የሚኖሩት። ፊታቸው ፈገግ አይልም። ማንም እንደሚያዝን ያዝናሉ። ማንም ስለ ኑሮ እንደሚጨነቅ ይጨነቃሉ። ምንን ምናምን። አሁን ግን በዚህ ዓመት ግን ፊታቸው የበራ ነው። ሁሌ እንትኖች ናቸው። እግዚአብሔር በልዩነት ያኑራቸው እና እንዲህ discourage ሆኖ ባለበት ጌታ መጣ። ደስ የሚለኝ ነገር አንዱ ከወቀሳ አልጀመረም። በጣም ተጎድታችሁ ካላችሁ እግዚአብሔር ከወቀሳ አይጀምርም፣ ከማጽናናት ይጀምራል። የብርታቱን ምስጢር ከመግለጥ ይጀምራል። የተጎዳ ካለ በነገሮች የእግዚአብሔር መጽናናት ወደ መንፈስህ ይድረስ። ለልብ የሚናገር መንፈስ የሆነ አምላክ ለመንፈስ መጽናናትን ያድርግልህ።
እና እግዚአብሔር መጣ። አብርሃም፣ አቤት፣ እኔ ኤልሻዳይ ነኝ። እኔ ኤልሻዳይ ነኝ። እኔ ሁሉን ቻይ ነኝ። እኔ ሁሉን እችላለሁ። በምን አይነት ሁኔታ ውስጥ ነበረ? በጣም discourage ሆኖ ባለበት። አንዱ ነጥብ ይሄ ነው። እግዚአብሔር ባለህበት ሁኔታ ውስጥ ይገናኝሃል። ያለህበት ሁኔታ ለጌታ አታስረዳው፣ ካንተ በላይ ያውቃል። ለማስረዳት ጊዜ አትፍጅ፣ ካንተ በላይ ያውቃል። ቤት ባዶ ነው፣ ኑሮ ባዶ ነው፣ ጤና ተቃቅሷል፣ ነገሮች ልክ አይደሉም። ልንገር፣ ዛሬ በዚህ ማለዳ መልእክት አለኝ። እግዚአብሔር ባለህበት ሁኔታ ውስጥ ይገናኝሃል። በመጽሐፍ ቅዱስ ውስጥ ያሉ አባቶች በሙሉ ባሉበት ሁኔታ ውስጥ የተገናኛቸው ናቸው። ይኸው አብርሃምን በዚህ መልኩ፣ ሙሴን ለ40 ዓመት በምድረ በዳ ሲንከራተት ተስፋ ቆርጦ የሰው በግ እረኛ፣ በቤተ መንግስት ምን ይሰራል ተብሎ የሚበላ ሰው ድንገት ተፈናቅሎ ወጥቶ የራሱ በግ እንኳን አይደለም የአማቱ በጎች እረኛ፣ የበግ ጠባቂ፣ የምድረ በዳ ተንከራታች ተስፋ ቆርጦ ባለበት የ80 ዓመት ሰው ሲሆን እግዚአብሔር በእሳት ውስጥ ተናገረው። ለኢያሱ ተናገረው። እንደ ጦር ጀነራል ሆኖ ከእኛ በተፋፋመ በተጋጋመ ጦርነት ውስጥ አንድ የእግዚአብሔር መልአክ ተገለጠ። ጥያቄ ጠየቀው። ከእኛ ነው ወይስ ከጠላቶቻችን ወገን ሲለው፣ ከእናንተም ከጠላቶቻችን ወገን አይደለሁም፣ ከእግዚአብሔር ዘንድ ተልኬ የመጣሁ የእግዚአብሔር መልአክ ነኝ። የተገለጠው እንደ ጦረኛ እንደ ጦር ጀነራል ሆኖ ነው። እግዚአብሔር ባላችሁበት ሁኔታ ውስጥ ይገለጥላችሁ። ደግሞም እንደዚህ ነው የሚለው፣ እግዚአብሔር ለአብርሃምም ተገለጠለት ነው የሚለው። ህይወት የሚሰምረው ህይወት የሚጀመረው ከመገለጥ ነው። ሃይማኖታዊ ስርዓት ከመፈጸም አይደለም። አሁን ትንሽ ነገር ልናገራችሁ እስቲ። ጌታን የምትቀበል ይባላል። ጌታን ትቀበል እጃችሁ እንደትን ጌታን ዓለምን ክጃለሁ፣ ዓለም ሰይጣንን ክጃለሁ፣ ክጃለሁ፣ ስጋዬን ክጃለሁ፣ ክጃለሁ ምናምን አልክ። የደህንነት ትምህርት ከሱ አይደለም የሚጀመረው። እሱ የቤተ ክርስቲያን ስርዓት ነው የፈጸምከው። መገለጥ ግን ለልብህ ለመንፈስህ ነው። ሁሉም አባቶች ተገልጦላቸዋል። ሁሉም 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 በመንገዳቸው ላይ ተገለጠላቸው። እንደውም ያዕቆብ ብዥ ብዥ ሲልበት እንዲህ ለያዕቆብም እግዚአብሔር እንደገና ተገለጠለት ብሎ ይነግረናል። የተገለጠላችሁ ካላችሁ ጌታ እንደገና ይገለጥላችሁ። ሳይገለጥልን እንዲሁ የምንሄድ ካለን ጌታ ይገለጥልን እና ጌታ እንዲገለጥልን በኋላ እመጣበታለሁ። ጌታን መከተል ነው። ያው ስሙኝ፣ እኔ አሁን መጽሐፍ ቅዱስ ትምህርት ቤት ስትገቡ ስለ እግዚአብሔር ነው የምትማሩት። ሰባኪ የትምህርት ፕሮግራም እኛ ስንመጣ ስለ እግዚአብሔር ነው የምንነግራችሁ። እግዚአብሔርን አንሰጣችሁ። እግዚአብሔርን ማንም አይሰጣችሁም። እግዚአብሔርን የምታገኙት ስትከተሉት ነው። የሚገለጥላችሁ ስትከተሉት ነው። ማንም እግዚአብሔርን አይሰጣችሁም፣ እንዳትታለሉ። ማንም አይሰጣችሁም። እግዚአብሔር በነፍስ ወከፍ ይገለጥላችሁ። የህይወታቸው መዋቅር የተቀየረው ጌታ የተገለጠላቸው ሰዎች ናቸው። በጣም ሰው እግዚአብሔርን አይቶ እንደ ትናንት እንደ ጠዋቱ አይሆንም። ሰው ከጌታ ጋር ኖሮ ሰው እግዚአብሔርን አይቶ ትናንት እንደሆነ መሆን አይችልም። ይለወጣል፣ ይቀየራል። እግዚአብሔር የለውጥ አምላክ ነው። እሱ አይለወጥም እንጂ ይለውጣል፣ ይለውጣል። እና እግዚአብሔር ባላችሁበት ሁኔታ ውስጥ ይገለጥላችኋል፣ ያናግራችኋል፣ ያወራችኋል። Care of ደግሞ አይደለም። በጣም የሚገርመው በሰው አይደለም፣ ለናንተ ለራሳችሁ ባላችሁበት ሁኔታ ውስጥ ተገልጦ ያውራችሁ፣ ተገልጦ ያጽናናችሁ። አረ ሽማግሌ ሲመርቅ አሜን አሜን ነው የሚባለው በእውነት። ቃል አይደለም የመጣለት ለአብርሃም፣ እግዚአብሔር ነው የመጣው። እግዚአብሔር ነው የመጣው። አንዳንድ ጉዳዮች እግዚአብሔር ራሱ መምጣት አለበት። ራሱ የምድራችን ጉዳይ ጌታ ራሱ መውረድ አለበት። እኛ በዚህ አጠፍነው፣ በዚህ ቀየስነው፣ በዚህ አንድ ድራማ ነው ማስታወቂያ ነበረ፣ ሲቀደድ ስደፍን የሚል፣ ሲቀደድ ስደፍን፣ ሲቀደድ ስደፍን የሚል የኛ ሀገር ማስታወቂያ ይመስለኛል። በዚህ ስንሰፋው፣ በዚህ ሲቀደድ፣ በዚህ ሲቀደድ፣ እግዚአብሔር በምድሪቷ ላይ በክብር ይውረድ። ሁለተኛው ነጥቤ እኔ ኤልሻዳይ ነኝ ሲል ማንም ሊደርስበት የማይችል የህይወትህ ቀዳዳ፣ ማንም ሊደፍነው የማይችለው፣ ማንም ሊደርስበት በማይችለው ላይ ጌታ ይልሃል፣ እኔ እችላለሁ፣ እኔ እችላለሁ።
እግዚአብሔር ይችላል። የችሎታ ጉዳይ ከተነሳ እግዚአብሔር መደምደሚያ ነው፣ መደምደሚያ ነው። የተጠጋ ነው አምላክ ሁሉን ቻይ ነው፣ አንዳንዱን አይደለም። ሐኪም ቤት ከኛ በላይ ነው refer ያደርጋሉ። እሺ ከዛኛው ሐኪም በላይ የሆነውስ? ያ ወደ ሞት ነው refer የሚደረግ። በዚህ ቀን ትሞታለህ፣ በዚህ ቀን እንትን ትላለህ፣ ተዘጋጅ፣ ያማረህን ብላ ምናምን ነው የሚባለው። እግዚአብሔር ግን በተዘጋ ምዕራፍ ሌላ እግዚአብሔር የሚባል ምዕራፍ አለ። ኤልሻዳይ፣ እግዚአብሔር ኤልሻዳይ ነው። የገባችሁበት መንግስት፣ ያላችሁበት መንግስት፣ የዳናችሁበት መንግስት አንዳንዱን ሳይሆን ሁሉን የሚችል ነው። የሚገርማችሁ ይሄ የሚሞተው ስጋችሁ እንኳን ክብር ይለብሳል። የማይሞት የማይበሰብስ ሆኖ ይለወጣል። አምላክህ እግዚአብሔር ኤልሻዳይ ነው። ይኸውልህ ጌታ ኤልሻዳይ ነው እንጂ ውስን አይደለም። አሁን እኛ ውስጥ በሆነ እግዚአብሔር ማለት ይኸው ይሄ መጽሐፍ ቅዱስ ማለት አይደለም። ለእኛ እንዲገባን ተነገረ እንጂ እግዚአብሔር 66 መጽሐፍ ቅዱስ ማለት አይደለም፣ ወይም 81 አሐዱ። እግዚአብሔር በጥቅስ አትቀነብቡትም፣ አታጥሩትም። ስለ እግዚአብሔር ያለን ውስን አመለካከት ከአእምሯችሁ ይሄን አጥል ራሳችሁ ነቅላችሁ ጣሉት። እግዚአብሔር ከመወሰን ያለፈ አምላክ ነው። አትወስኑትም። ይህን ይችላል፣ ይሄን አይችልም ምናምን የምትሉት አይደለም። እግዚአብሔር የማይችለው ነገር የለም። መጽሐፍ ቅዱሱ ታሪኩ በሙሉ የሚነግረን እግዚአብሔር የሰራቸው የድንቅ ታሪኮች ናቸው። መጽሐፍ ቅዱሳችን እግዚአብሔር በሰራው ስራ የተሞላ ነው። የአባቶች ሕይወት እግዚአብሔር በሰራው ስራ ያሸበረቀ ነው። እንደ ደመና ምስክሮች አሉልን። በዛኛውም ዘመን በዚህም ዘመን ወደፊትም ጭምር እግዚአብሔር ታሪክ ሰሪ ነው። ህዝቡ የታሪክ ተካፋይ ነው። እግዚአብሔር ታሪክ አይደለም፣ ታሪክ ሰሪ ነው። ሃሌሉያ። የሐዋርያት ሥራ መጽሐፍ መጽሐፍ አይደለም፣ እግዚአብሔር በሰዎች ውስጥ የሰራው ታሪክ እንጂ። በአንተም ሕይወት ይህንኑ ነው የሚደግመው። እግዚአብሔር ታሪክ ይሰራል። ይህንኑ ነው። ለእግዚአብሔር አጥር ውስጥ አንክተተው። እግዚአብሔር ትልቅ ነው። ለሰው ትልቅ ነው ስንል አወዳድረ ነው አይደለም፣ ብቸኛ እያለን ብቸኛ እግዚአብሔር ትልቅ ነው። እሺ so what? እሺ ትልቅ ነው። እሺ ከዛ ታዲያ እሱ ትልቅ ከሆነ አንተ ለምን ትጨነቃለህ? አዎ ይሄ ነው። ለምን ትጨነቃለህ? ለምን ታዝናለህ? ለምን ትተክዛለህ? ለምንድን ነው ፊት የሚጠቁረው? እግዚአብሔር ትልቅ ከሆነ ቀና በል እንጂ፣ ዘና በል እንጂ። ቀና የምትለው account ውስጥ ብዙ ሚሊዮኖች ስላሉ አይደለም። ሰማይና ምድርን የሞላ ጌታ ያንተ ስለሆነ ነው። ቀና በል። ትልቁ እግዚአብሔር ቀና ካላረገ የዓለም ሁሉ ሀብት ያንተ ቢሆንም አእምሮ ስላልተለወጠ ቀና አትልም። አንድ እኔ የማውቀው ሰው ነበር። Of course አሁን ሞቷል፣ ሀብታም ሆኗል። እድሜ ዓለሙን እስኪሞት ድረስ የወታደር ከስስ ጫማ አድርጎ ነው የሞተው፣ ካኪ ቱታ እየለበሰ። ሀብታም ነው፣ አእምሮ ግን ድሃ ነው። ሲበላ ሁሉ የጭቁን አመጋገብ ነው የሚበላው። ምግብ ቤት ገብቶ ሜኑ ሲያይ ገንዘቡን እንጂ የምግቡን አይነት አይመርጥም። እኔ ይገርመኛል በጣም። ቀና ማለትን ጀምር። እግዚአብሔር አንተ ቀና እንድትል በስሙ እንድትጓደድ እንጂ ብዙ ነገር ሰጥቶህ አይደለም የምትጓደደው። የእግዚአብሔር መሆን ሲገባህ፣ ያለህበት መንግስት ትልቅነት ሲገባህ ቀና በል። እግዚአብሔር ኤልሻዳይ ነው። በዚህም ዘመን ኑሮ ተወዷል። ሁኔታዎች ልክ አይደሉም። ፖለቲካው ልክ አይደለም፣ የተሳከረ ነው። ኢኮኖሚው የተሳከረ ነው። ነገሮች የተሳከሩ ናቸው። ውጭ ስታዩ ሰው በሙሉ ብሎን የፈታ ነው። ከባድ ነው። ብቻውን የሚያወራ ሰው ነው። ትልቁም ትንሹም ማውራት ይነሳው እንዴ? ብዙ ነገር ልክ አይደለም። አዎ ልክ አይደለም፣ አንክደው። ግን ከሁኔታው በላይ አምላክ ትልቅ ነው። ኢትዮጵያ ኑሮ ተወዶባታል። ዓለም ኑሮ ተወዷል። የተወደደባት ኢትዮጵያ እንጂ እግዚአብሔር አይደለም። እግዚአብሔር አይደለም። ወደ እግዚአብሔር መንግስት ዞር በል። በኪስህ በወር ደሞዝ ግባት መጠን አትኑር፣ እንደ ባለጠግነቱ መጠን እንጂ። ባለጠግነቱ መጠን። ይኸውልህ ታሪክ ስታነብ አምላክህ እግዚአብሔር ከግብፅ ምድር ባዶ እጅ አውጥቶ ለ40 ዓመት መመገብ የቻለ አምላክ ነው። ይሄ ታሪክ እውነት ነው። መከፈል የሚገባው ባህር ሲታይ እየከፈለ፣ ውሃ ሲያስፈልግ ከአለት፣ ሐሩሩ ሲያቃጥላቸው ደመና፣ ሌሊት አውሬ እንዳይፈሩ እሳት፣ ምግብ ሲያስፈልግ መና። ክብር ለስሙ ይሁን። እባብና ጊንጥ በሞላበት ምድር እንዳይመስልህ። ምድረ በዳ ለዛ ሕዝብ አንድ ለምለም ሳር፣ አንድ ጠብታ ውሃ መስጠት አይችልም። ይቺ ዓለም 5 ሳንቲም አትሰጥህም። በጎ ስጦታ፣ ፍጹም በረከቶች ሁሉ ላንተ ከላይ ናቸው። ከብርሃናት አባት ይወርዳሉ። ላንተ ከላይ ነው። ያንተ ተስፋ ከላይ ነው። እና ቀና ብለህ እይ። የምድር ፊት ሲጠቁር ቀና በል፣ እግዚአብሔር በፈገግታ ያይሃል። ኪስ ባዶ ሲሆን ቀና በል፣ የእግዚአብሔር በረከቶች ይዥጎደጎዳሉ። ለምን? እግዚአብሔር ኤልሻዳይ ነው። እሱ ይችላል፣ ይችላል። ችሎታ ያለው አምላክ ነው። በሁለት ዓሣ በአምስት እንጀራ ታሪክ ታውቁ የለም እ? አንድ ወደ ደቡብ አካባቢ አባት ሲሰብኩ ሁለት ዓሣ አምስት እንጀራ እግዚአብሔር ጌታ መግቦ 12 መሶብ ሲሉ ሕፃናቶች ነበሩ። አቤት ውሸት አሉ ከፊት ተቀምጠው። እንዴት ተደርጎ ሁለት ዓሣ አምስት እንጀራ? እውነታቸው ነው። ልጆቹ እንዴት ይሆኑ? እኛም በቃል ደረጃ እናውቀዋል እንጂ በተግባር ውሸት ነው የሚመስለን። ግን ውሸት አይደለም፣ ውሸት አይደለም። እግዚአብሔር በቤት ይሄን ታሪክ ሊደግመው ቢፈልግስ? በዚህ ምድር ሊያደርገው ቢፈልግስ? ደግሞም እያየነው እኮ ነው። ይሄ ሁሉ ህዝብ በልቶ ያድራል። አይገርማችሁም? ይብዛም ይነስም ይበላል። ይብዛም ይነስም ውሃ ይጠጣል። ገቢው አይደለም ያኖረው። ይሄን ህዝብ መመገብ የሚችል ስውር እጅ አለ። እና አንጠረጥረው። እና እነሱ አምላክ ፈጣሪ ይሉታል። እኛ አምላክ ፈጣሪ አይደለም የምንለው፣ አባታችን ነው። አባታችን ነው። እነሱ ፈጣሪ ይሉታል፣ ለእኛ ግን ቅርብ ነው። አባታችን ነው። ወዳጃችን ነው። ክብራችን ነው። ማዕረጋችን ነው። ደሞዛችን ነው። ትዳራችን ነው። ሲያመን ዶክተራችን ነው። ስንገፋ መጠጊያችን ነው። ስናጣ ገበያችን ነው። ስንረበሽ ሰላማችን ነው። እርሱ የሰላም አለቃ ነው። እነሱ አምላክ የሰማይ አምላክ ይሉታል። ፈጣሪ ኢትዮጵያን ይባርክ ይሉናል መሪዎቹም። እኛ ግን በፈጣሪነቱ ብቻ አይደለም፣ ለእኛ ቅርብ ነው። አባት ሆይ የቤት ክራይ ክፈልልኝ ምንለው ነው። አባት ሆይ ጤፍ አልቋል፣ ቅርብ ነው። ይሄን ያህል እንደውም ጸሐፊው ከስትንፋስ ይልቅ ብሎናል። እና አትጨነቁ፣ አስታውቁ። አትጨነቁ ግን አስታውቁ። ለማ? ኤልሻዳይ ለሆነው አምላክ። እግዚአብሔር የተባረከ ይሁን። እና ያንተ አምላክ ኤልሻዳይ ነው። እዚህ በፈውስ ፕሮግራም የምትጸልዩ ምናምን ካላችሁ ለእናንተ ልተውላችሁ ኤልሻዳይነቱ። ቁልምምም ብሎ ተጣሞ የመጣ ሰው፣ በእውነት በአራት እግሩ እየዘለለ የመጣ ሰው ካያችሁ አትፍሩት። እግዚአብሔር ኤልሻዳይ ነው። እና በኢየሱስ ስም በሉና ጸልዩለት፣ ይፈወሳል። ካልተፈወሰ አንተ ምን ቸገረ? በራስህ ስም አይደለም። ምን ቸገረ? እግዚአብሔር በተቀባ አይደለም የሚሰራው፣ ስሙን አውቀው በሚደፍሩት ነው። መቀባቱ እንዳለ ሆኖ ስምህን የሚያውቁ በአንተ ይታመናሉ ነው የሚለው። እሱን የሚታመኑ ተቆላሞ ለመጣው ሰው ከባድ ነው አይሉም። የስሙን ስልጣን ይጠቀማሉ። 100 አይነ ስውር አምጥተህ ጸልይለት ብትለኝ ለመቶዎቹም ለአንዱ ጸልይ ባይፈወስ፣ 99ኙም ባይፈወሱ የ99ኙ አለመፈወስ ለመቶኛው እንዳልጸልይ አይከለክለኝም። ለመቶኛውም እጸልያለሁ። መጸለይ የኔ ድርሻ፣ መፈወስ የጌታ ድርሻ ነው። ለምን? እርሱ ኤልሻዳይ ነው። ሰዓቱ ሄዷል። እኔም አበዛሁባችሁ አንዱ ላይ። ሶስተኛው እግዚአብሔር መጣና ለአብርሃም፣ አብርሃም መሽቷል ብሎ ነው አጋር ጋር የገባው። መሽቷል። በአጭር ቃል በእኛ አባባል መሸ። ልጅ ሳናገኝ መሸ እና ሳይመሽ ምን እናርግ? ልጅ እናግኝ። መሽቷል። እና እግዚአብሔር አብርሃምን፣ አብርሃም እዛ ጋር ገብተህ ልጅ ያመጣው መሽቷል ብለህ ነው አይደል? ሁኔታውን አይተህ ነው አይደል? ጊዜውን አይተህ ነው አይደል? የሳራን እድሜ ያንተን እድሜ አይተህ ነው አይደል? ይገርምሃል። ጊዜና ሁኔታ፣ ቦታዎች ለአንድ ነገር ጥሩ አጋጣሚ ቢሆኑም እግዚአብሔር የጊዜና የቦታ እስረኛ አይደለም፣ አንተ እንጂ። አንተ ነህ የጊዜና የቦታ እስረኛ። ለምን መስራት አቃተ? ሁኔታዎቹ አልተመቹኝም። አንተ ነህ የሁኔታ እስረኛ። ለምን መስራት አልቻልክም? ጊዜው አታየውም እንዴ? የኢትዮጵያ ኢኮኖሚ። አንተ ነህ የጊዜ እስረኛ። አምላክ እግዚአብሔር የቦታ የጊዜ እስረኛ አይደለም። ይሄን ማወቅ አለብን። የእድሜ እስረኛ አይደለም እሱ። የእድሜ እስረኛ ስላልሆነ ነው አሮጊቷና ሽማግሌው ልጅ እንዲወልዱ ያደረጋቸው። ያችው ሳራ እኮ ነች የወለደችው። ያው አብርሃም እኮ ነው። በታምራት አይደለም የወለደው። የአብርሃምና የሳራን አካል ነው የተጠቀመው እግዚአብሔር። እግዚአብሔር ከጊዜ ውጭ ነው። ከጊዜ ውጭ ነው የሚሰራው። ከሁኔታ ውጭ ነው የሚሰራው። ሰው ባጣ በነጠፈበት ዘመን ጌታ በበረከት ቤትን መሙላት ይችላል። ሁኔታን አትይ። የኢትዮጵያ ሁኔታ፣ የሀገር ሁኔታ አትየው። ወደ አሜሪካ ልሄድ ነው አለኝ አንድ ወንድም። ለምን ስለው ሰው ምኞቱን ማሳካት ማይችልበት ምድር ነው እና opportunity የለም ምናምን አለኝ። እኔ አልካድኩም፣ ጽንፈኛ አይደለሁም። ልክ ነህ ብዬ፣ ልክ ነህ፣ የሚችልበት ሀገር አይደለም፣ ግን እኮ ሌላም ሀገር ቢሄድ ላይሆን ይችላል። እግዚአብሔር ከሁኔታ ውጭ ነው እና ታምር የሚባለው ሁኔታዎች በማይፈቅዱበት ምድር ቁጭ ብለህ succeed ካረክ ነው። ደግሞም ይቻላል። እግዚአብሔር የስኬታችን ሁሉ ምንጭ ነው። እና እግዚአብሔር በሁኔታዎች አጥር ውስጥ አንክተተው። ደግሜ ልበላችሁ፣ የጊዜ እስረኛ አይደለም። እድሜ 30 ሲሆን በመስታወት ይታይና ሄዷል እኮ ምናምን ይባላል። እሱ የእድሜ ጉዳይ አይደለም፣ የእግዚአብሔር ጉዳይ ነው። አብርሃም፣ ከመጀመሪያውኑ ልጅ እሰጥሃለሁ ያልኩት እኮ እኔ ነኝ። አንተ መች ጠየቅክ? 70 ዓመት ሆኖ ስጠራ ከኪዳን በታች የልጅም ጉዳይ አንስቼ እኔ ነገርኩህ እንጂ ልጅ ትሰጠኛለህ ብለህ ጠይቀኸኝ ታውቃለህ? አይ ጌታ ሆይ እኔ አልጠየቅኩም። እና ሁኔታዎች ለምን ያስደነግጡሃል? ሳትጠይቀኝ ጠርቼ ሳትጠይቀኝ ልጅ እሰጣለሁ ያልኩ አምላክ እሰጥሃለሁ ነው ያልኩት። ለምን እድሜህን ታያለህ? የነገርኩ ተስፋ ከእድሜም በላይ ነው። ተስፋው ሳይፈጸም ብትሞት በሆነ ምክንያት አስደስቼህም ቢሆን ይፈጸማል። ከእግዚአብሔር በትክክል ተስፋ ይዞ ወደ መቃብር የወረደ የለም። መቃብሩ ተከፍቶለት ከመቃብር የወጣ እንጂ። እኛ ምስክሮች ነን። ስለዚህ አማኝ በምቹ ሁኔታ በጊዜ አይኖርም፣ በእግዚአብሔር ችሎታ እንጂ፣ ከጊዜ ውጭ በሚሰራ አምላክ እንጂ። ለምን? አምላክህ እግዚአብሔር ከዘፍጥረት ምዕራፍ 1 ቁጥር 1 በፊት ነበረ። ፈጠረ ብሎ ይጀምራል እንጂ እግዚአብሔር ተፈጠረ አይልህም። እሱ የሁሉ መገኛ ነው። እሱ ከጊዜ ውጭ ነው። አምና አቻምና አያውቅም። በእሱ ዘንድ ቀንና ሌሊት አይጨልምም። በኋላ ሲነግረን እንደውም እኮ ለከተማይቱ መብራት አያስፈልጋትም ነው የሚለን። ለምን ስትሉት በጉ ራሱ ብርሃኗ ነው። እሱ ከጊዜ ውጭ ነው። በዚህ ዘላለማዊነቱ ይቀጥላል። ክብር ምስጋና ለስሙ ይሁን። ታስታውሱ እንደሆነ አንድ ጊዜ ወንድማችን በዚህ አንተ በዚህ ኖረህ ቢሆን ኖሮ ወንድማችን ባልሞተ ነበር አለች ማርታ። ምትለው ምንድን ነው? ጊዜው አልፏል ነው የምትለው። በቃ late ሆነህ ነው የመጣኸው። እንደ ሰው ደብዳቤ ላክንልህ፣ በጊዜ መጥተህ መፈወስ ማዳን ስትችል ሞተ፣ አንተ ዘግይተህ። አሁን ምንድን ነው ለምንድን ነው የመጣኸው ትላለች። ጌታ እንዲህ ይላታል፣ ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። አውቃለሁ ትላለች እሷ፣ አውቃለሁ በትንሣኤ። በጣም አክራሪ evangelical አማኝ ነች። ፔንቴኮስታል አይደለችም እንደናንተ። ጌታ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ትንሣኤ ሕይወት አሁን ነው ይላታል። እሷ ነገ ትላለች፣ በመጨረሻ ትላለች። ጌታ ስለሚበልጠው ነገር ይነግራታል። እሷ ስለ መጨረሻው ታወራለች። ጌታ ግን ትንሣኤ ሕይወት ማለት እኔ ነኝ፣ በአጠገብሽ የቆምኩት እኔ ነኝ፣ እኔ ሕይወት ነኝ፣ እኔ ትንሣኤ ነኝ ይላታል። ኦ እግዚአብሔር በአሁንኛ ማወቅ መታደል ነው። በአሁንኛ ማወቅ ብፅዕና ነው። በነገ ተስፋ ብቻ አይደለም። አምላካችሁ እግዚአብሔር የዛሬም ነው፣ የአሁንም ነው፣ የአሁንም ነው። አሁንም ያስነሳል፣ አሁንም ያድናል፣ አሁንም ይፈውሳል፣ አሁንም ይባርካል፣ አሁንም ጥቂት ነገራቸውን ያበዛል፣ አሁንም ያላቸው እንዳያልቅ ማድረግ ይችላል። የአሁንም ነው።
እና ብታምኚስ የእግዚአብሔር ክብር እንዲገለጥ ይላታል። እውነተኛ እምነት ባለበት ሁል ጊዜ በዚያ ክብር አለ። ስፍራው ምድረ በዳ ነው። 3 ቀን ሆኗቸዋል። ሰዓቱ መሽቷል። የሚበላ የለም። ሸኛቸው ይሉታል ለጌታ። አብራርተው ነው የነገሩት። ህዝቡ ብዙ ነው። ስፍራው ምድረ በዳ ነው። ሰዓቱ መሽቷል። እዩት፣ ጌታን በሁኔታ ውስጥ ሲቀብቡት፣ በሁኔታ ውስጥ ከበባ ውስጥ ከተው አንተ ከተማ ቢሆን ነው እንጂ የምትችለው ነው የሚሉት። ባይመሽ ነበር የምትችለው። 3 ቀን ሆኖ እንዴት ትችላለህ? የሰው ቁጥር ስድስት አምስት ቢሆን ነው። እነዚህ ሁሉ ምክንያቶች ስላሉ አትችልም ነው የሚሉት። ችሎታውን አሳያቸዋ እና አትችልም ብላችሁ በጸሎት ትላላችሁ፣ በሀሳብ ግን ከየት ያመጣል ለምትሉት ነገር ጌታ ችሎታውን ያሳያችሁ። እኔ ምን እላለሁ መቼስ አንተ እንዴት አታምንም ብሎ ሳይሆን አድርጎ ነው የሚያስተምረው። እና ተረፈ። እንደውም ለእነሱ አንዳንድ ቅርጫት፣ አንዳንድ መሶብ ታምራቱ ለእነሱም ተረፈ፣ ለቤታቸው ይዘው እንዲሄዱ። እና እግዚአብሔር መሽቷል ብላችሁ አትጨናነቁ፣ አትጨናነቁ። እድሜ የመሸ ሲመስል፣ ጤንነት የመሸ፣ ነገሮች የመሸ ሲመስሉ፣ የመሸው ለእኔና ለእናንተ ነው። እግዚአብሔር ጋር ግን ብርሃን ነው። የምትጠይቁት መሽቷል ስትሉት ዘንባባ ነው፣ ሰላም ነው፣ አልመሸም ነው የሚላችሁ። አራተኛው አብርሃም ይስሐቅን የሚፈልገው፣ አብርሃም በጣም ባለጠጋ ሆነዋል፣ እንደምታውቁት ሀብታም ሆነዋል። እና ልጅ እንደሌለው ስላየ ያ በቤቱ ውስጥ ያለው ማን ነው የሚባለው? ኤሌዜር በቃ ሰፍስፎ ነው የሚጠብቀው ለመውረስ። የሆነ ጊዜ አንድ ታሪክ ሰምቻለሁ። ሀብታም አባት ያላቸው አራት ልጆች አሉ እና እድሜያቸው ትልቅ ስለሆነ ያው ሳይሞቱ መውረስ ስለማይችሉ already ተናዘዋል። እና ምን ይላል አንደኛው ልጅ፣ ሰውየው የማይሰሙ መስሎት፣ ሼባው አይጭርም እንዴ? ይሄን ሲሰሙ አይናቸውን ገልጠው ቀና ያሉና በአይናቸው ምን እንዳሉት አላወቅኩም አለኝ ትልቅየው። ግን አባቴ ያዝኗል አለ። እና ኤሌዜር አሰፍስፎ ይጠብቃል ርስቱን ሊወርስ። እግዚአብሔር ሊወርስ አሰፍስፎ ከሚጠብቅ ይሰውራችሁ። በእውነት እንዴ ሞተር አያጠፋም እንዴ ብሎ ከሚጠብቅ፣ አይጭርም እንዴ እያለ ብሎ ከሚጠብቅ። እና አብርሃም አንተ ንብረትን ኤሌዜር እንዳይወርስ ነው የምትጠብቀው፣ ልጅህን የፈለከው ይስሐቅን። እኔ ከዛ ያለፈ ዓላማ አለኝ። ይገርምሃል፣ ይስሐቅን አንተ ከምትፈልገው በላይ እኔ ነኝ የምፈልገው። ለዛ እኮ ነው እኔን ቃል የገባሁልህ ይስሐቅ እንደምሰጥህ። ልጅማ ከየትም ታመጡ የለም ወይ እንደ ባህላችሁ? ሄደህ ያመጣኸው ልጅ እኮ ማንም እንደሚያገኘው ነው ያገኘኸው። እኔ ግን ማንም እንደሚያገኘው ሳይሆን special በሆነ መልኩ ነው ልሰጥህ ያሰብኩት። እና የማን ነው የይስሐቅ ጉዳይ አንተ ከምትፈልገው በላይ እኔ እፈልገዋለሁ። አንተ በጣም ከምታስብበት በላይ እኔ የማስብበት ጉዳይ ነው። አንተ አንድ ልጅ ስጠኝ ትላለህ፣ እኔ ግን nation የህዝብ አባት ላረገ ነው። አብርሃም ነህ አንተ፣ እኔ ግን አብርሃም ልልህ ነው የምፈልገው። እግዚአብሔር እኛ ከምናስበው ላቅ ያለ ፕሮግራም አለው። ላቅ ያለ እልፍ ያለ ፕሮግራም አለው። አይገርማችሁም? እኛ ቢያበላን ቢያጠጣን፣ ቢያበላን ቢያጠጣን፣ ልጅ ቢድረን፣ ብናገባ ብንወልድ፣ ልጆቻችን ቢያገቡ ቢወልዱ፣ ብንማር፣ ሀብት ቢኖር፣ መኪና እንደ ፍየል 10 ብናስር፣ አምስት ቤቶች በየክፍለ ከተማው ቢኖሩን፣ በስልጣን ላይ ስልጣን፣ በማዕረግ ላይ ማዕረግ፣ አንቱ ጋሼ መባል፣ እግዚአብሔር ከዚያ ያለፈ ፕሮግራም አለው። ፕሮግራሙ የመንግስቱ ወራሽ ብቻ መሆን አይደለም፣ በምድር ላይ የልጁን መልክ ሆናችሁ መግለጥ። አይገርምም? ሰው ነው እንዳንል እግዚአብሔር ነው፣ እግዚአብሔር ነው እንዳንል ይበላል እስክትባሉ ድረስ የልጁ መልክ እግዚአብሔር ወስኖታል። እሱን ነው፣ እሱን እንድትመስሉ ነው። እግዚአብሔር ይባረክ። እሱን ስንመስል እግዚአብሔር ሰይጣን እንዲህ ምለው ይመስለኛል። ምክንያት አያቸው ልጆቼን እኔን እንደሚመስሉ አያቸው ማለት ሊኮራባችሁ ማለት ነው። ከአንተ በላይ እኔ እፈልገዋለሁ። አንተ ካለህ በላይ አጀንዳ በላይ እኔ ስለ ይስሐቅ አጀንዳ አለኝ ነው የሚለው። እና አንተ የታየህ አንድ ልጅ፣ አንተ የታየህ ርስት ንብረት የሚወርስ፣ እኔ ደግሞ ያየሁት ዓለምን በመዋጀት መርሃ ግብር ውስጥ የሚገባ ይስሐቅን ነው። ጌታ ሆይ፣ ያሰብክልን የተሻለ ነገር እንደሆነ አይኖቻችንን ገልጠህ አሳየን። ምክንያቱም እዚህ ጥቂቱን ነገር የምንተወው የምንንቀው የተሻለ ነገር ስናይ ነው። በጣም አይገርማችሁም? የበለጠ የተሻለ ነገር ስናይ ማንም የሚንሰፈሰፍለት ጉዳይ ጉዳያችን አይሆንም፣ አይሆንም።
አሁን እኛ ሁላችን የምንጨነቀው እዚህ ስላለው ነገር ነው። ገና ስንንበረከክ በምድር ስላለው ነገር ራማሻ ከራባላ የልሳኑ ትርጉም ብትጠይቀው ልጄ አትንገብገብ ሚል ይመስለኛል። አንተ እኮ special ነህ። አንተ ኑሮ ስለሞላ የምትኖር ስለጎደለ የምትሞት አይደለህም። በእኔ በትእዛዝ ቃል በተስፋ የምትኖር ነህ። የአንተ ተስፋ እኔ ነኝ ሚል ይመስለኛል። እንደው ዝም ብዬ ልሳኑን ሳስበው ማለት ነው፣ ስተረጉመው። እሺ፣ ለምን በምድር ላይ ከእግዚአብሔር ቃል ኪዳን የሚበልጥ ምንም ነገር የለም። እኛ ስለ ራሳችን በጣም የምናውቅ የምናስብ ነው የሚመስላችሁ። በጣም በሀሳብ ስለተወጠርን ስለ ራሳችን ከእግዚአብሔር በላይ በጣም የምናስብ ይመስለናል። ምንም አታስብም። እግዚአብሔር ለአንተ ከምታስበው በላይ የላቀ ሀሳብ አለው። የላቀ ፕሮግራም አለው። የላቀ አጀንዳ አለው። እና በዚህ ልብህ ይረፍ። እሺ ጥሩ። ይሄ ከሆነ ሶስት መሰረታዊ ነገሮች ልናገር። እኔ ኤልሻዳይ ነኝ ብቻ ብሎ አልተወም። ከሱ የሚጠበቁ ነገሮች ነግሮታል። በፊቴ ምን በላለው? ተመላለስ። እኔ ሲገባኝ ባጭር ቃል ሙሉ በሙሉ ራስህን ስጠኝ ማለት ነው። ለምን በከፊል ትሰጠኛለህ? ኑሮ ሲሞላ ዳዊትን መድገም፣ ጥቂት ሲጎድል ጌታን መራገም የሚባል መዝሙር አለ። ለምን ግማሽ በግማሽ ትሰጠኛለህ? ሙሉ በሙሉ ለእኔ ራስን ምን በል ስጠኝ። ሁለንተናህን ወደ እኔ አዘንብል። ለምን ወደ ሌላ ነገር ታዘነብላለህ? በግማሽ ልብ ለምን ትከተላለህ? ሙሉ በሙሉ ከኔ ጋራ ተራመድ፣ ከኔ ጋራ ሂድ፣ ከኔ ጋራ እርምጃ ውሰድ፣ ከኔ ጋራ እንቅስቃሴ አድርግ ማለት ነው። ያለ እኔ አትግባ አትውጣ ማለት ነው። መሽቷል፣ ዘመኑም ክፉ ነው ብለህ በራስህ ምንም እርምጃ አትውሰድ ማለት ነው። መምሸቱ ዘመኑ ክፉ መሆኑን ያውቃል። እሱ እርምጃ ይውሰድልህ፣ አንተ አትውሰድ። ኑሮ ሲጎድል፣ ቤት ሲጎድል፣ የሆነ ሆነ ነገር አንተ በራስህ አትሰብስብ፣ እጅህን በእጅህ አትካስ፣ ራስህን በራስህ አትካስ ማለት ነው። እና ምን ላርግ? እሱ ይካስህ፣ እሱ ቤትህን ይሙላው። ያንተ ድርሻ እሱን መከተል፣ በሚያስፈልጉ ነገሮች የሱ የነቃ ተሳትፎ ማድረግ የሱ ድርሻ ነው። አንተ ጌታን መከተል ነው። በጣም ቀላል ነገር ነው፣ ግን ማናረጋት ነገር ነች። እኔም ጭምር ቶሎ ዘዴ ነው የሚመጣልን። የኛ ዘዴ አይበቃንም? በጣም ብዙ እንዘይዳለን፣ አይበቃንም? ይሄ አምፖል እንደማይሰራ ሶስት አራቴ ካየሁት እንደገና ለምንድን ነው የምሞክረው? የእኔ ዘዴ ሞክሬ ሞክሬው ካልሰራ አሁን የኔ አልሰራም፣ ወደ ጌታ ዞር ነው ማለት ያለብኝ። እና ታንኳችሁን መረባችሁን ለሱ ስጡት እና በፊቴ ተመላለስ። እንደሱ ይመስለኝ። ሁለተኛው ከእግዚአብሔር ጋር ስትመላለስ በፊቱ ስትሆን የእግዚአብሔርን ምስጢር ወደ መካፈል ታድጋለህ። ዘፍጥረት ምዕራፍ 18 እግዚአብሔር ከባሪያዬ ከአብርሃም ምን ምደብቀው ነገር አለ፣ ከወዳጄ ከአብርሃም ምን ምደብቀው ነገር አለ ብሎ ስለ ሶዶም ነገረው። ያለውን ዝርዝር አወሩ እግዚአብሔርና አብርሃም። ይገርማል። ዝርዝር ነገሮች ስለ ራስ ከመጠየቅ አልፎ የእግዚአብሔርን ምስጢር ወደ መካፈል ማደግ ህይወት ያሳድገን። የእግዚአብሔርን ምስጢር መካፈል፣ እግዚአብሔር ምስጢር የሚያካፍላችሁ ሰዎች ሁኑ። ቤተ ክርስቲያን በምድር ላይ የመቀመጧ ዓላማ በእውነት እንደ እውነቱ ለመናገር ከሆነ ተሰብስበን ስብከት እንድንሰማም አልነበረም። መዝሙርም እንድንዘምር አልነበረም። በጣም ብዙ activity ዎች እንድናደርግ አልነበረም። የእግዚአብሔር ወኪል እንድንሆን ነው። የእግዚአብሔር ድምፅ እንድትሆን ነው። ያውላችሁ አላዛር ሞቶ አይሁዶች፣ ግሪኮች ሁሉ አለቀሱ። ተሰብስበው መጥተው እህቶቹ አለቀሱ፣ ወዳጅ ዘመዱ በሙሉ አለቀሱ። አላዛር ድንቡጭ አላለም፣ ጸጥ ብሎ ተኛ። እንደውም ተመቸው። በአራተኛው ቀን ጌታ ሲመጣና ሲጠራው አልሰማም ማለት አልቻለም። ስሙኝ፣ የፍጥረት ሁሉ ድምፅ የክርስቶስ ድምፅ መስማት ነው። የፍጥረት ሁሉ የልብ ትርታ የክርስቶስን ድምፅ መስማት እንጂ የሰብስቤን ስብከት አይደለም። የሰብስቤ ስብከት አይደለም ሙታንን የሚያስነሳው፣ የክርስቶስ ድምፅ እንጂ። ክርስቶስ የእግዚአብሔር ድምፅ ነበረ። ቤተ ክርስቲያንም የክርስቶስ ድምፅ ነው መሆን ያለባት። የቤተ ክርስቲያን በምድር የመኖሯ ፋይዳ የክርስቶስ ድምፅ እስከሆነች ብቻ ነው። ካልሆነችስ እመኑኝ ከአማራ ከትግራይ ልማት ማህበር በምንም አትሻልም። ቁርጡን ልንገራችሁ። ጉሊት የምትሰራ ሴት የክርስቶስ ድምፅ፣ ቀበሌ የምትሰራ እህት የክርስቶስ ድምፅ፣ አስተማሪው የክርስቶስ፣ ሁላችንም በያለንበት የክርስቶስ ድምፅ ስንሆን ሙታን ሕይወት ያገኛሉ። ካልሆነ ምንም አንጠቅምም። እርግጡን ልንገራችሁ፣ እኔ ቤተ ክርስቲያንን አከብራለሁ፣ እወዳለሁ፣ አውቃለሁ፣ አገልጋይ ነኝ የቤተ ክርስቲያን። ግን ጠቃሚነቷ የክርስቶስ ድምፅ እስከሆነች ብቻና ብቻ ነው። አራት ነጥብ። አሁን ስሙኝ እህቶቼና ወንድሞቼ፣ እሁድ እሁድ ተሰብስበን፣ ማክሰኞ ሮብ ተሰብስበን ስንማር ለጌታ ድንቡሎ 5 ሳንቲም አንጠቅመው፣ ምንም አንጠቅመው፣ ራሳችን ነን የምንጠቅመው። ዛሬ እሁድ ጠዋት church ከመሄዳችሁ በፊት ወጥታችሁ መስክራችሁ ሰው ብታመጡ ግን ጌታን ትጠቅማላችሁ። ዛሬ እሁድ ጠዋት church ከመምጣታችሁ በፊት ሆስፒታል ሄዳችሁ ጸልያችሁ፣ የታመመ ጠይቃችሁ፣ ሙዝ ይዛችሁ፣ እስር ቤት ሄዳችሁ ጠይቃችሁ ቢሆን ጌታን ነው የምትጠቅሙት። ምክንያቱም ወደ ጌታ ዞር ይላሉ። ተሰብስበን ስናመልክ ግን ለጌታ ድንቡሎ 5 ሳንቲም ሜዞ፣ በስንት ቋንቋ ነው የተናገርኩት? ምንም አንጠቅመውም። እግዚአብሔር ግን ዓላማው በእኛ ዓለምን መጥቀም ነው። እንዲሁ በከንቱ ደከምኩ ለፋሁ ይላል ያዕቆብ እስራኤል። እኔ ግን ባንተ እከበራለሁ አለኝ ይላል። እከበራለሁ። እኛ አክብረን ነው የምንለው፣ እሱ ግን በእናንተ እከብራለሁ ነው የሚለው። ጌታ አይኖቻችንን ያብራልን እና የእግዚአብሔርን ምስጢር መካፈል አለብን። ከጌታ ጋር ስንሆን፣ ሰው ከጌታ ጋር ሲያሳልፍ ምስጢር ነው የሚካፈለው። 4 ቀን በር ዘግቼ ነበር አለኝ አንድ ወንድም። 4 ቀን ሙሉ? አዎ። ጌታ ምን አለ? አይ ምንም አላለኝም፣ እንዲሁ ጸለይኩ። 4 ቀን ሙሉ ጸልየህ ምንም አላለህም? ምንም። ኧረ በስመ አብ፣ የሆነ ነገር ይበልህ እንጂ። ማለት አንተ ድምፁን ልታሰማው ትፈልግ የለም? እግዚአብሔርም ካንተ በላይ ድምፁን ሊያሰማህ ይፈልጋል። ድምፅ በቃ የእሱን ድምፅ እንዲያሰማህ ይፈልጋል። ሊያወራህ ይፈልጋል። ስሜት አለው፣ ስሜታዊ አይደለም። ሐዘኑን ደስታውን ሊነግርህ ይፈልጋል። ይኸውልህ እንደዚህ እያደረጉ ነው፣ እንደዚህ ጎዱኝ። ለነቢያቶች እኮ አካፍሏቸዋል እኮ፣ በብሉይ ኪዳን ስታዩ ነግሯቸዋል። አሁን በዘመን ያሉ ነቢያቶች ለእኛ ይነግሩናል እንጂ አካፍሏቸዋል። እግዚአብሔር ከሱ እጅ ከመለመን ይልቅ ከሱ ምስጢርን ወደ መካፈል ያሳድገን። የመጨረሻው ሐሳቤ ከእግዚአብሔር ጋር በቅርበት የመመላለስ ህይወት ይኑረን። በፊቱ ስንመላለስ ከእግዚአብሔር ጋር በቅርበት ያለ ህይወት ይኖረናል። ያም የብርሃን ህይወት፣ የብርሃን ህይወት። የኃጢአት ትክክለኛ ግንዛቤ የሚገባን ከጌታ ጋር በቅርበት ስንራመድ ነው። ከጌታ ጋር በቅርበት ስንራመድ የሱ የቅድስናው የክብሩ መጠን ሲገባን እኔ ምን ያህል እንደቆሸሽኩ ይገባኛል። እሱ ከሱ ጋር ስሆን ምን ያህል ደግ እንደሆነ ሲታየኝ የኔ ንፉግነት ግልጥ ሆኖ ይታየኛል። ከሱ ጋር ስሆን የፍቅሩ ጥልቀት ሲገባኝ እኔ ገና ፍቅር እንዳልጀመርኩት ይገባኛል። አሁን እኛ ብዙ ነገሮች በንጽጽር ነው። ከሆነች ሰው፣ ከሆነች ልጅ፣ ከሆነ ሰው አነጻጽረን ነው መሻላችን የገባን የመሰለን። ይገርማል። ንጽጽሩ ልጁ ነው፣ ሰው አይደለም። የኃጢአት ትክክለኛ ግንዛቤ እሱን ስናይ ነው የሚገባን። አሁን ኃጢአት ኃጢአት አለማድረግ ብቻ አይደለም። ኃጢአት እግዚአብሔር በሚጠላበት ልክ መጥላትን መቻል ነው። በአብዛኛው ኃጢአትን አንጠላውም። አጋጣሚ ስናገኝ እናረገዋለን። አንጠላውም። ከጠላነው ብቻ ነው ያን ማድረግ የማንችለው። ስለዚህ ከጌታ ጋር ስንራመድ ህይወታችን የብርሃን ህይወት ይሆናል። ሰው it's okay የሚለው ነገር ለእናንተ አይደለም። በጣም በቀላሉ የሚያየው ነገር ለእናንተ አይደለም። ጠዋት አንድ ምሳሌ ሰጥቻለሁ። ይሄ ቤት ሽንቁር ቢኖረው፣ ጣራው ሽንቁር ቢኖረው፣ በዚህ ሽንቁር ውስጥ ምን ምታዩ ይመስላችኋል? ትንሽ ሚስማር የበሳው ነገር ቢኖር ምን ምታዩ ይመስላችኋል? እዚህ ቤት ሰው አለ እንዴ? ምን ምታዩ ይመስላችኋል? የሆነ ብርሃን ታያላችሁ። እሺ፣ በሽንቁሩ የገባ ብርሃን፣ ብርሃኑን ስታዩት የሆነ አንድ የምታዩት ነገር አለ። ምን ምታዩ ይመስላችኋል? በብርሃኑ ውስጥ አንድ የሆነ የደቀቀ አቧራ ታያላችሁ። እስቲ እንደሱ ያየ፣ በሆነ ቀጭን ብርሃን ውስጥ አቧራ ያየ ሰው፣ እረ ያየ የተመለከተ አይታችኋል። እሺ፣ ያ አቧራ አልነበረም? ነበረ።
ለምን ተሰወረ? ብርሃን ስላልበራበት። እናንተ ለምን አያችሁት? በብርሃን ስላያችሁት። በብርሃን ብርሃን እናያለን ማለት ይሄ ነው። ብርሃንን አታዩም፣ በብርሃን ግን ታያላችሁ። ስሙ ለዘላለም ይቀደስ። በብርሃን ስላያችሁት ነው ያ አቧራ ያያችሁት። ከእግዚአብሔር ጋር በቅርበት ስንመላለስ ልክ እንደዚህ በብርሃን ውስጥ እንዳለ አቧራ ሌላው ያላየውን ታያላችሁ። ክርስትናና ጌታን መከተልና ብሔረተኝነት ሲያዳቅሉት አንድ አይነት እንደሆነ አፋቸውን አውጥተው ይሄ የረከሰ የረከሰ አስተሳሰብ እንደ ጽድቅ ሲናገሩት በብርሃን አይደሉማ። Of course church ይሄዳሉ፣ ይሰብካሉ፣ ያስተምራሉ፣ ግን የብርሃን ህይወት የላቸውም። የሃይማኖት ድግምት ነው የሚደግሙት። የሃይማኖት ስርዓት ነው የሚፈጽሙት። ክርስቶስ እኮ ዶግማ፣ ቀኖና፣ የሃይማኖት ስርዓትም አይደለም። እሱ የህይወት ስርዓት ነው። ክርስቶስ በመስቀል ላይ የሆነ ሃይማኖት ሊሰጠን አልሞተም። ህይወት ነው የሰጠን። የሰንበት ሃይማኖት ሊሰጠን አልሞተም። አናራክሰውም። ምንም አይደለም። ጌታ እንትን እንደሆንኩ፣ ኦሮሞ እንደሆንኩ፣ አማራ እንደሆንኩ፣ ትግሬ እንደሆንኩ ያውቃል። እኔ ጥርት ያልኩ የእንትን ብሔር ተወላጅ ነኝ፣ ግን የክርስቶስ ተከታይ ነኝ። አይቻልም። የክርስቶስ ተከታይ ነኝና እንትን ብሔር ነኝ የተጣረሰ ነው። ልንገርህ፣ ሰባኪ ልትሆን ትችላለህ። ስነ መለኮት የተማርክ ትችላለህ። የቤተ ክርስቲያን መሪ፣ apostle ምናምን አንተ የፈለግከው ልትሆን ትችላለህ። እንዲህ አይነት አመለካከት ካለህ አንተ በብርሃን እየተመላለስክ አይደለም፣ የጨለማ ሰው ነህ። በጨለማ ነው የምትኖረው። ወደ ጌታ ቅረብ፣ ያበራልሃል። ለምን? ቅድም አንድ ያልነው ነገር አለ። ጌታ ሲገለጥልን፣ ጌታ ሲበራልን፣ ብርሃን የሆነው ጌታ በልባችን ለመንፈሳችን ሲበራ፣ መንፈስ የሆነው ቃል በመንፈስ ተነግሮ ለመንፈሳችን ሲነገር፣ በሕይወታችን ጌታና ንጉሥ እሱ ብቻ ነው የሚሆነው። ሁሉን እንደ ጉድፍ እቆጥራለሁ፣ እንደ ፋንድያ። ለምን? የሚበልጠውን ስላገኘሁ። እርሱንና መተው ብቻ አይደለም፣ እርሱንና የትንሣኤውን ኃይል እንኳን እንዳውቅ፣ በሞቱ እንኳን እንድመስለው። ጌታ ሲገለጥልን ታምራት ማድረግ ብቻ አይደለም፣ የጌታ አይነት ሞት እንድንመስለው ሁሉ እንመኛለን። ስለዚህ ሰው ሰበከ፣ አስተማረ፣ የሆነ ሃይማኖታዊ activity ውስጥ ገባ ማለት የሆነ ከጌታ ጋር ይራመዳል ማለት እንዳልሆነ ጠንቅቃችሁ እወቁ። ጥቅስ ማወቅ ጌታን ማወቅ አይደለም። ይህን በደንብ ይህን ልናገር፣ ኃጢአት ይሆንብኛል። ይህን ልናገር እንጨርስ። እግዚአብሔር ጥቅስ አይደለም፣ እሱ ህይወት ነው። ጥቅስ ማወቅ ማለት ጌታን ማወቅ አይደለም። ጥቅስ የሚያውቁ ይድናሉ አላለም፣ በእኔ የሚያምኑ ነው። እሱ ጥቅስ አይደለም። እንግዲህ በጌታ ያመነ ሰው በዘረኝነት ልክፍት አይለከፍም። በገንዘብ መውደድ፣ በንዋየ ፍቅር አይነደፍም። የሚበልጠውን አግኝቷላ። ዛሬ ተጫረስን። በቃ ጨርሻለሁ። አይዟችሁ። ጉቦ መብላት ምንም አይደለም። ለምንድን ነው ጉቦ የምትበላው ስንለው አለ ክፍለ ከተማ የገባ ጥሩ ወንድም፣ ጌታ ሊጠቅመኝ ነው እዚህ አመጣኝ ብሎኛል አለኝ። ደፋሮች ናቸው። በዚህ ዘመን ደፋር ሌባ ለመሆንና የዚህ ዘመን ነቢይ የሚባሉት ለመሆን መሀይም መሆን ብቻ ነው የሚጠበቅባችሁ። ጎበዝ ደፋር መሆን ብቻ ነው የሚጠበቅባችሁ። ምንም አያስፈልገውም። እንደ ነውር እንደ ክብር ይነገራል ጌታ ተብሎ። እግዚአብሔር በብርሃን ህይወት ያመላልሰን። በብርሃን ህይወት ስንመላለስ የጸዳ ኑሮ ነው የምንኖረው። ጌታን መስለን ነው የምንኖረው። ጌታ በገባበት ነው የምንገባው፣ ባደረበት ነው። የ50 ጀሌዎች ሎሌ አንሆንም። ለአንዱ ጌታ ነው ሎሌነታችን። ለ60 ጌቶች አንሰግድም። ለአንዱ ጌታ ነው የምንሰግደው። ስለ እኔ ለሞተውና ለተነሳው ጌታ፣ በሕይወት ለሚያኖረኝ ጌታ 70 80 ሎሌ፣ 80 ውሽማ ልቤ ላይ አላኖርም። የብርሃን ህይወት ውስጥ ስንሆን፣ ለዚህ ቀልድ አንቀልድ። የመጨረሻ ንግግሬ፣ አንቀልድ። ሃይማኖት ሃይማኖት ጨዋታ እናቁም። በብርሃን ህይወት እንመላለስ። ከጌታ ጋር እንመላለስ። እግዚአብሔርን ማንም አይሰጣችሁም። ስለ ጌታ እሰብካችኋለሁ።
ትምህርት ቤት ብትገቡ ስለ እግዚአብሔር ይነግሯችኋል። እግዚአብሔርን ማንም አይሰጣችሁም። እግዚአብሔር የሚገለጥላችሁ ግን ስትከተሉት ነው። ከእሱ ጋር ስትከተሉ፣ በየቀኑ በየማለዳው እስከ መጨረሻው ድረስ ስትከተሉት፣ እመኑኝ ጌታ ለእናንተ ያለ መገለጥ አይችልም። ቆመን እንጸልይ። እግዚአብሔር ይባርካል።